ስትመጡ እንዲህ አይነት ቦታ ሲገባ ያለ ምክንያት አይመጣም። ላመነ ነው። ያላመነ ሰው ዝም ብሎ ሊመጣ ይችላል። ያመነ ሰው ግን እዚህ ቦታ ሲመጣ ያለ ምክንያት እንዳልመጣ መረዳት አለበት።
ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ።
እስኪ እዩ፣ ልዩ ብርሃን ይሄን አካባቢ ሲሞላው ነቁ። ሲመለከቱ ሙሴና ኤልያስ ደግሞ በጎን አሉ። ያኔ ነው።
እንኳን ደስ አላችሁ፣ እንኳን ደስ አለን። የ5 ዓመት ጉዞ ፍሬ እነሆ። ቋንቋዬ ነሽ ሚዲያ ላለፉት 4 ዓመታት በብዙ ምሕረትና ቸርነት እየተጎበኘን ከስኬት ላይ ስኬት እየተጎናጸፍን ዛሬ 500,000 ተከታይ ደርሰናል። ውድ ቤተሰቦቻችን ላደረጋችሁልን ነገር ሁሉ ምስጋናችን ከልብ ነው። እነሆ ዛሬ የ1 ሚሊዮን ጉዟችንን አሃዱ ብለን ጀምረናል።
ደብረ ታቦር ከጥብርያዶስ 32፣ ከናዝሬት 23፣ ከቃና ዘገሊላ 16፣ ከናይን 6 ኪሎ ሜትር ርቆ ይገኛል። ከቅድስት ሀገር ከኢየሩሳሌም ደግሞ 160 ኪሎ ሜትር ይርቃል። በሰሜን እስራኤል የገሊላ አውራጃ ኮረብታማና ተራራማ መሆኑ ይታወቃል። በተለይም ደብረ ታቦር ድባቡን በሰፊው ዘርግቶ ከደብረ ቀርሜሎስ፣ ከኢይዝራኤል ገመገም፣ ከአርማጌዶን፣ ከናዝሬትና ከቃና ዘገሊላ ጀምሮ ይታያል። የተራራው ከፍታ 450 ሜትር ሲሆን እስከ ተራራው አናት ድረስ ግን 588 ሜትር ነው። ሦስቱ ወንጌላውያን ማቴዎስ፣ ማርቆስና ሉቃስ እንዲሁም ሐዋርያ ጴጥሮስ ስለ ደብረ ታቦር ተናግረዋል። ይሁን እንጂ ታላቅ ተራራ ከማለት አልፎ ስሙን ገልጸው ደብረ ታቦር ብለው አልጻፉም። ሆኖም በመጀመሪያውና በአራተኛው ክፍለ ዘመን የነበሩ የቤተ ክርስቲያን አባቶች ዳዊት ከተናገረው ትንቢት በመነሳት ደብረ ታቦር ነው እያሉ ጽፈዋል። በተለይም በ348 ዓመተ ምህረት ላይ የኢየሩሳሌም ጳጳስ የነበረው ሊቁ ቄርሎስ ለደብረ ታቦር የሚሆን ድርሰት እንዳዘጋጀ ይነገራል። እነሆ ነቢዩ ዳዊትም በመዝሙሩ እንዲህ አለ። የእግዚአብሔር ተራራ የለመለመ ተራራ ነው። የጸኑ ተራራዎች ለምን ይነሳሉ? እግዚአብሔር ይህን ተራራ ያድርበት ዘንድ ወደደው፣ በእውነት እግዚአብሔር ለዘላለም ያድርበታል ብሎ የተናገረውን በስድስተኛው ክፍለ ዘመን የተነሳው ኢትዮጵያዊው ሊቅ ቅዱስ ያሬድ ስሙን ደብረ ታቦር ብሎ በመጥራት አማን በአማን ተሰብሐ በደብረ ታቦር፣ እውነት በእውነት በደብረ ታቦር ተመሰገነ በማለት ዘምሮለታል። ለዜማ ለከበሮና ለጸናጽል እንዲስማማ አድርጎ ለበዓለ ደብረ ታቦር ነሐሴ 13 ቀን ቡሄ ማለት ነው አዘጋጅቶታል። በግዕዙ ደብር እርጉ ወደብር ጥሉል፣ ተረጋግቶ የተንጣለለ ተራራ ነው። በእርግጥም በአራቱ ማዕዘን እንደዚያ ዙፋኑን ዘርግቶ የሚታይ ተራራ በዓለም ላይ ያለ አይመስልም። ከሦስቱ ወንጌላውያን መካከል በማቴዎስ የተነገረው እንዲህ ይነበባል። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታያቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ፣ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ አትፍሩም አላቸው። ዓይናቸውን አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ከተራራም በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው። ቅዱስ ጴጥሮስም በአጭሩ እንዲህ ሲል መዝግቦታል። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን።
የደብረ ታቦርን በዓል በደብረ ታቦር ተራራ ለማክበር
የቋንቋዬነሽ ሚዲያና የኤልአኮቴት አስጎብኚ ድርጅት አንድ ላይ በመሆን
ታላቅ የጉዞ መርሃ ግብር አዘጋጅቷል።
እንዲሁም ደግሞ ኢትዮጵያ የጀመርነውን የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታን
በተነሳችበትና ባረገችበት በቅድስት ሀገር ኢየሩሳሌም ጾማችንን ስንፈጽም በታላቅ ደስታ ነው።
ጌቴሰማኒ የተቀበረችበትን፣ ጽርሐ ጽዮን የተገነዘችበትንና እንዲሁም ደግሞ ያረገችበትን በቦታው ላይ በዕለተ ቀኗ እናከብራለን። ከዚያ በተረፈም ታቦቷን የኛው የራሳችን ገዳም ታላቋ ገዳማችን በኢየሩሳሌም ደብረ ገነት ቅድስት ኪዳነ ምሕረት ታቦታችንንም እናከብራለን። ስለዚህ ነሐሴ 11 ቀን ከዚህ ከኢትዮጵያ ወደ ኢየሩሳሌም እንጓዛለን። 7 ቀን ሙሉ መላ እስራኤልን አይተን ተሳልመን በረከት አግኝተን የእመቤታችንን በዓሏን አክብረን የጌታችን የኢየሱስ ክርስቶስ ብርሃነ መለኮት የተገለጠበትን በደብረ ታቦር ላይ ነሐሴ 13 አክብረን ነሐሴ 18 ወደ ሀገራችን ወደ ኢትዮጵያ እንመለሳለን። በርካታ ምዕመናን ተመዝግበዋል። የቀረችውን ትንሽ ቦታና ትንሽ ቀን በፍጥነት ተመዝግበን ጉዟችንን አብረን እንድናደርግ እነሆ ማሳሰቢያችንን እናቀርባለን። ቋንቋዬነሽ ሚዲያና ኤልአኮቴት አስጎብኚ ድርጅት።
እዚህ ስትመጡ እንዲህ አይነት ቦታ ሲገባ ያለ ምክንያት አይመጣም። ላመነ ነው። ያላመነ ሰው ዝም ብሎ ሊመጣ ይችላል። ያመነ ሰው ግን እዚህ ቦታ ሲመጣ ያለ ምክንያት እንዳልመጣ መረዳት አለበት። እና ለምንድን ነው የመጣሁት? አምላክ ይህን ሁሉ ምስጢር ለእኔ እየነገረኝ ያለው ለምንድን ነው የሚለውን ማስተዋል አለብን። በማቴዎስ ወንጌል ምዕራፍ 17 ቁጥር 7 ላይ አንድ ቃል አለ። ያ ቃል ምንድን ነው የሚለው? አይዟችሁ፣ አትፍሩ፣ ተነሱ። እስኪ በሉት፣ ድገሙት፣ ድገሙት። አዎ፣ ይሄን ቃል የተናገረው እንደ መለኮቱ አምላካችን እንደ ቸርነቱ ደግሞ አባታችን የሆነው ኢየሱስ ክርስቶስ ነው። ሐዋርያት ከጠራቸው በኋላ ከተከተሉት በኋላ አብረውት በዋለበት ውለዋል፣ ባደረበት አድረዋል። ገና ግን እምነታቸው አልጸናም ነበር። ኢየሱስ ክርስቶስ ጌታ መሆኑን፣ ኢየሱስ ክርስቶስ አምላክ መሆኑን፣ ኢየሱስ ክርስቶስ ፈጣሪ መሆኑን ጽኑ የሆነ እምነት በልባቸው አልነበረም፣ ገና ነበሩ። ወደዚህ ይዞ የመጣውም አንደኛ እምነታቸውን ምን ሊያደርግላቸው ሊያሳድግላቸው ነው። ቅድም ወንድሜ ዘማሪ ሉልሰገድ ዲያቆን ሉልሰገድ እንደተናገረው ሶስቱን መርጦ እዚህ ያመጣው ለእምነት ጽናት እንዲበቁ ነው፣ ምስክር እንዲሆኑ ነው። ዓለም አላወቀውም። እነሱ ግን ለዓለም ለማሳወቅ የተመረጡ የብርሃን ልጆች ስለሆኑ እምነታቸው እንዲጸና ወደዚህ ስፍራ ይዟቸው መጣ። ያ የሚያውቁት አብሯቸው ሲበላ፣ አብሯቸው ሲጠጣ፣ አብሯቸው ሲራመድ የነበረው መድኃኔዓለም ኢየሱስ ክርስቶስ እዚህ ስፍራ ላይ ለብቻው ፈንጠር አለና እነሱ እንደ እንቅልፍ አረጋቸው ይላል። እንደምን አረጋቸው? አዎ፣ ያው ብዙ ሰው ስለሚያንቀላፋ የእግዚአብሔር ነገር ሲነገር ብዙ ሰው ያንቀላፋል። አሁን አንድ ሰው ቲያትር ሲመለከት፣ ፊልም ሲመለከት፣ ስልካችሁ ላይ እንኳ ሌሎች ነገሮች ሲመጡ አታንቀላፉ። ቃለ እግዚአብሔር ሲሆን ግን ይመጣል እንቅልፍ፣ የሚከለክል ስላለ። ቃለ እግዚአብሔር ለዋጭ ነው። እንደ ሰይፍ በሁለት በኩል ምን ያለ ነው ይላል? የተሳለ ነው። ለተቀበለው ቃሉን ለተቀበለው ይሰብራል፣ ማንነትን ያስተካክላል፣ መልካም ሰው ያረጋል። ላልተቀበለው ደግሞ ይቆርጣል፣ ዕዳ ነው። እኔ የምነግራችሁ ቃል ሁለት ነው። አንድም ሕይወት ይሆናችኋል፣ ካልተቀበላችሁት ደግሞ ዕዳ ይሆንባችኋል። እሱ ፈቅዶ አምጥቶ ቃሉን እየነገራችሁ ነው። ቃሉን በውስጣችሁ ካላስገባችሁት ዕዳ ነው የሚሆነው የእግዚአብሔር ቃል። ስለዚህ እዚህ ቦታ ላይ ለብቻው ፈንጠር ብሎ ቆመ። እነሱ እንደ እንቅልፍ አረጋቸው። ነገር ግን ሊቋቋሙት የማይችል ብርሃን ይሄን አካባቢ ሞላው። አይተውት አያውቁም። ያንን ብርሃን የተለመደው ብርሃን አይነት አይደለም። በጣም ደማቅ ብርሃን ነው። ሊዳሰስ ሊጨበጥ የሚችል አይነት ብርሃን። እስኪ እዩ። ልዩ ብርሃን ይሄን አካባቢ ሲሞላው ነቁ። ሲመለከቱ ሙሴና ኤልያስ ደግሞ በጎን አሉ። ያኔ ነው ደነገጡ ይላል፣ ፈሩ ይላል። ብርሃኑም አስፈራቸው፣ የሙሴ መልክ አስፈራቸው። ለምን ብርሃን ለብሰዋል እነ ሙሴ፣ ኤልያስም ብርሃን ለብሷል። ፈሩ፣ ደነገጡ። ያኔ ነው ጌታቸው መድኃኒታቸው ቤዛቸው ኢየሱስ ክርስቶስ መጥቶ አይዟችሁ አትፍሩ በሉት፣ አይዟችሁ አትፍሩ ተነሱ። ሲነሱ አስተዋሉት። ለካ ያሉት ከፈጣሪ ጋር ነው። ለካ ያሉት ከመድኃኒታቸው ጋር ነው። ለካ ያሉት ከአምላካቸው ጋር ነው። ያኔ ነው ቅድም በመኪና ውስጥ የተናገርነውን ቃል ጴጥሮስ የተናገረው። ጌታ ሆይ ከዚህ አንውረድ፣ ይሄ ቦታ ለኛ መልካም ነው አለ። መዓዛው የተወደደ ነው። በቃ እዚህ እንኑር። ግርግር ወደ በዛበት፣ ሁከት ወደ በዛበት፣ ኃጢአት ወደ በዛበት ዓለም አንመለስ። እዚሁ በብርሃን እንደታጠርን፣ እዚሁ በቅዱሳን እንደተከበብን እዚሁ እንሁን። አሁን ምን ለማለት ነው እንግዲህ እዚህ ከመጣን እናንተም በእምነታችሁ እግዚአብሔር ምን ይላችኋል መሰላችሁ? አይዟችሁ፣ አትፍሩ፣ ተነሱ። አዎ፣ አይዟችሁ፣ አትፍሩ፣ ተነሱ። አሁን መነሳት የሚያስፈልገው በምን ላይ ነው ካልን ደብረ ታቦር ከመጣን እኛ መነሳት ያለብን አንድ በኃጢአት ላይ ነው። በኃጢአት ላይ ተነስተን ቆርጠን ብርሃኑ እንዲነካን መሆን አለብን። ራሳችሁን ራሳችሁ እዩት። ልቦናችሁን አእምሯችሁን ፈትሹት። ብዙ ኃጢአት ይዛችሁ መጥታችሁ ከሆነ መነሳት አለባችሁ። በኃጢአት ላይ ቆራጥ ጀግኖች መሆን አለባችሁ። እግዚአብሔር አምላክ እንደሱ ስትሆኑ ደግሞ ፍርሃት በውስጣችሁ እንዳይኖር ያደርጋል። ያንን ሐዋርያት ያዩትን ብርሃን እናንተም ታዩታላችሁ፣ ትገናኙታላችሁ። እግዚአብሔር አምላክ ብርሃኑን ይግለጥላችሁ። ይሄ እንግዲህ ታላቅ ታላቅ ቦታ ነው። ነገረ ሥላሴም የተገለጠበት ነው። እዚህ ላይ አብ ምን ብሎታል ኢየሱስ ክርስቶስን? ንገሩኝ። የምወደው ልጄ። አዎ፣ ይሄን ድምፅ ደግሞ ሰሙ ሐዋርያት። ተመልከቱ፣ ብድግ ሲሉ ከእንቅልፋቸው እንደ እንቅልፍ ከሆኑበት ቦታ ላይ ንቅት ሲሉ ይህን ድምፅ ሰሙ። ደግሞ የምወደው ልጄ እሱ ነው፣ እሱን ስሙት። ወዴት እንደምትሄዱ ሕይወታችሁ ምን መምሰል እንዳለበት የሚያሳያችሁ እሱ ነው፣ እሱን ስሙት። ከዛ በኋላ ነው ልቦናቸው ክርስቶስን ሞላ። በቃ ከጌታችን ጋር ሆነን ምን እናጣለን? ከአምላክ ጋር ሆነን ምን እናጣለን? ከፈጣሪ ጋር ሆነን ምን እናጣለን ብሎ ልባቸው ሞላ። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እዚህ ከመጣችሁ ደጋግሜ እላለሁ፣ ጥሩ ናችሁ እናንተ። እስካሁን ብዙ ያስቸገረ ሰው የለም። ግን ለጸሎትና ለምስጋና በርቱ። እሺ፣ ከምድራዊው ታሪክ ይልቅ ሰማያዊ ታሪክ ይበልጥባችኋል። አያችኋለሁ። ጥሩ ነው፣ ፎቶ ታነሳላችሁ፣ አታንሱ አልልም። ግን አስቀድሙ፣ መጀመሪያ ተማሩ፣ ጸልዩ፣ አመስግኑ፣ እምነታችሁ እንዳያንስ። ክርስቶስ መጥቶ ሲያያችሁ ሲፈትሻችሁ ያነሰ እምነት እንዳይገኝባችሁ። ስለዚህ እዚህ ስንመጣ ምኖች መሆን አለብን? አዎ፣ እግዚአብሔር አምላክ እንግዲህ ያንን በሕይወታችን እንድንተገብር ፈቃዱ ይሁንልን። አሜን። ይህን ካልኩ በኋላ እሺ።
ድምፅህን ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ መጣልን፣
የቡሄው ብርሃን ለእኛ መጣልን።
ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና።
ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበትን
የደብረ ታቦርን በዓል በደብረ ታቦር ተራራ ለማክበር
የቋንቋዬነሽ ሚዲያና የኤልአኮቲት አስጎብኚ ድርጅት አንድ ላይ በመሆን
ታላቅ የጉዞ መርሃ ግብር አዘጋጅቷል።
እንዲሁም ደግሞ ኢትዮጵያ የጀመርነውን የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታን
በተነሳችበትና ባረገችበት በቅድስት ሀገር ኢየሩሳሌም ጾማችንን ስንፈጽም በታላቅ ደስታ ነው።
ጌቴሴማኒ የተቀበረችበትን፣ ጽርሐ ጽዮን የተገነዘችበትንና እንዲሁም ደግሞ ያረገችበትን በቦታው ላይ በዕለተ ቀኗ እናከብራለን። ከዚያ በተረፈም ታቦቷን የኛው የራሳችን ገዳም ኢየሩሳሌም ደብረ ገነት ቅድስት ኪዳነ ምሕረት ታቦታችንንም እናከብራለን። ስለዚህ ነሐሴ 11 ቀን ከዚህ ከኢትዮጵያ ወደ ኢየሩሳሌም እንጓዛለን። 7 ቀን ሙሉ መላ እስራኤልን አይተን ተሳልመን በረከት አግኝተን የእመቤታችንን በዓሏን አክብረን የጌታችን የኢየሱስ ክርስቶስ ብርሃነ መለኮት የተገለጠበትን በደብረ ታቦር ላይ ነሐሴ 13 አክብረን ነሐሴ 18 ወደ ሀገራችን ወደ ኢትዮጵያ እንመለሳለን። በርካታ ምዕመናን ተመዝግበዋል። የቀረችውን ትንሽ ቦታና ትንሽ ቀን በፍጥነት ተመዝግበን ጉዟችንን አብረን እንድናደርግ እነሆ ማሳሰቢያችንን እናቀርባለን። ቋንቋዬነሽ ሚዲያና ኤል አኮቴት አስጎብኚ ድርጅት እናመሰግናለን።